ጤና ይስጥልኝ ክቡራን ተመልካቾቻችን፣ ዛሬ በእህታችን አለም ገመዳ ቤት ተገኝተን የእሷን የኑሮ ሁኔታ ለመቃኘትና አንዳንድ ነገሮች ደግሞ ጠይቀን እሷንም ያላችሁበት አካባቢ ሆናችሁ እንድትረዷት እዚህ መጥተናል። ጀሞ አካባቢ፣ ጀሞ 3 አካባቢ ነው የመጣነው። ጀሞ 3 ቻይና ካምፕ አካባቢ ነው ያለነው። ይሄ የእህታችን ቤት ነው፣ የአለም ቤት ነው። ያው እህታችን እንግዲህ ያው በችግር ላይ ነው ያለችው። ለምን እንደተቸገረች፣ ምን እንደተቸገረች፣ በምን ምክንያት እዚህ ችግር ላይ እንደወደቀች ደግሞ ከአፏ እንሰማለን ማለት ነው። እሷን እንጠይቃለን። የእሷ የምተኛበት መኝታ የምትኖርበት ያው ትንሿ ሰው ሰጥቷትም ቢሆን እዚች ቤት ውስጥ ነው የምትኖረው። ሰው እንግዲህ የሰው ልጅ እንደምታዩት በየቦታው ይቸገራል፣ ይሰቃያል። የእሷ ደግሞ ትንሽ ለየት ይላል ማለት ነው። ኑሯ ይሄን ይመስላል። እንግዲህ እንደምታዩት አለም እዚህ ነው ያለችው። በምን ምክንያት እዚህ ችግር ላይ እንደወደቀች ከአፏ እንሰማለን። አለም፣ እስኪ ሁኔታውን ንገሪን። እንዴት እንደወለድሽ፣ እዚህ ችግር ላይ እንዴት እንደወደቅሽ አንድ ሁለት እያልሽ ንገሪን እስኪ።
እኔ 2012 ላይ ትዳር ያዝኩት ማለት ነው። ትዳር ያዝኩት ያው የእግዚአብሔር ሰው የሆነ ትዳር ያዝኩት ያው እንደኔ አይነት ማለት ነው። እኔም ሰው ቤት ነበረ ስሰራ የኖርኩት፣ ለብዙ ዓመታት ሰው ቤት ስሰራ ነበረ። ከዛ በመጨረሻ ከዛ ሲወጣ ትዳር ያዝኩት። እሱም ቀን ስራ ነበረ የምሰራ። ከዛ አብረን ትዳር እንይዛለን፣ በቃ አብረን ሰርተን እንኖራለን፣ አብረን እናድጋለን ተባብለን ነው እዚሁ ማለት ነው። ሀገሩንም አድራሻውን አላውቅም ነበረ። እዚሁ ሀገር ነው ተገናኝተን የተጋባነው። ተጋብተን በቃ ከዛ በኋላ ልጅ መውለድ አለብሽ አለ። ከዛ እሺ ብዬ ልጅ ሲቀር እኔ ሲታመም እኔ እርጉዝ ሆኜ በቃ ወጣና ወጥቶ ሄደ፣ ጠፋ። ሄደ፣ ጠፋ። ከዛ ሲጠፋ በቃ ሴቶቹ ማጋም እጄን በስልኩ ለመፈለግ ሞክሬ ነበረ። ከዛ ስልኮቹን ሁሉ አጠፋፋ፣ ዘጋ። ከዛ በቃ እኔ እርጉዝ ሆኜ በቃ በጣም ይቸግረኝ ነበረ እና ልብስ እያጠብኩ ነበረ፣ ልብስ እያጠብኩ ነበረ እስከ 7 ወር ልብስ አጥቤ ከዛም በኋላ አቃተኝ። ሲያቅተኝ ተመልሼ ቁጭ አልኩት። ቁጭ ሲል ደግሞ በጣም ቸገረኝ። ቡና ቦርድ ገባሁት። ከዛ ኩላሊቴ እያበጠ በጣም በቃ እያመመኝ አልቻልኩም ነበረ መስራት። ቁጭ አልኩት። ቁጭ ሲለው ለወደፊት ምንም ነገር የለም። አሁን ይሄ የሚታወት አሁን ልብሱንም ምኑንም ሁሉም ምንም ነገር እኔ ከራሴ ያደረኩት ይሄንም ራሱ አሁን ያለሁበት ራሱ ለእኔ ሰው ነው ያመጣልኝ። ሰው ነው ከመሬት ከተኛሁበትም በቃ ግማሹ በህልማቸው አይቶኝ ነው መጥቶ ከመሬት ያነሱኝ ማለት ነው። እኔ የምነሳበት። ከዛ በኋላ ሲወልድ ደግሞ በጣም ተጎድቼ ነበረ። ሲሰራ ስለነበረ በጣም ብዙ ጉዳት ነበረብኝ እና ጋንዲ ሆስፒታል ገባሁት ማለት ነው። ጋንዲ ሆስፒታል ገባሁ። ሰው የለ አጠገቤ፣ ሰው አልነበረኝም እና በጣም እዛ አንድ ሳምንት ሙሉ እዛ ተኝቼ በስቲች ነው የወለድኩት። ከዛ ወልጄ እስከ 7 ወር ድረስ በጣም ይሄ የምታዩትን ልጁን መያዝ አልችልም። ልጁ ሰው ነው የሚያንቀሳቅስልኝ እየለመንኩት። አንዷ በቃ አንድ ቀን አንድ ሳምንት አንዷ እኔ ጋር ስትመጣ አንድ ሳምንት እኔ ጋር ሌላው እየመጣ ነበረ ማለት ነው። አንዳንድ ቀንም ደግሞ ብቻዬን የማድርበት ነበር እና በጣም ያመኝ ነበር፣ እታመማለሁ። ከዛ እግዚአብሔር ይመስገን በሰዎች እርዳታ ዛሬ ደረስኩት። ዛሬ ላይ ደረስኩት። አሁንም ደግሞ ይሄንን ቤት ከመንገድ ላይ አንስታኝ ነው ይሄ የዚህ ቤት ባለቤት አስጠግታኝ፣ በጣም በቃ አይዞሽ በርቺ ያልፋል። እኛም ድሮ እንደዚህ ብዙ ችግር አሳልፈናል፣ ነገ ሌላ ቀን ይሆናል እና አይዞሽ እያለችኝ እያጽናናችኝ ነበረ። ከዛ እሷም እኔ አራስ ሆኜ እሷም ታማ አረፈች። አሁን ቤቱም ልጆቹ ወሰዱ፣ እየተሰራ ነው። ይኸው እንደምታዩት እየተሰራ ነው ያለሁት። አሁን በቃ የቤት ኪራይ እንኳን ከፍዬ ለመኖር አቅም በጣም አቅም የለኝም ምንም በቃ ለማድረግ። ከዛ ከወለድኩ ጀምሬ ደግሞ በጣም ታማሚ ሆንኩት፣ እያመመኝ ነው እኔ አሁን እና ያለኝ እንደዚህ አይነት ህይወት ውስጥ ነኝ ያለሁት።
Okay፣ አሁን ሰዎች በምን መልኩ ቢረዱሽ፣ ምን ቢያደርጉልሽ ወደ ስራ ገብተሽ ራስሽን የምችልበት መንገድ እያመቻቸሽ ነው? ሰዎች አሁን ሊረዱሽ ይችላሉ። ከሀገር ውስጥም ከውጭም ያሉ ሰዎች በዚህ ቪዲዮ ላይ አይቶ ሊረዱሽ ይችላሉ፣ ይረዳሉ ብለንም ተስፋ እናደርጋለን። የሰው ልጅ መቼም ችግር ላይ ሲወድቅ ዝም አይልም። ያው ሁሉም ሰው ተቸግሮ ስለሚያውቅ ምን ቢያደርጉልሽ አንቺ ወደ ስራ ገብተሽ ራስሽንም ልጆችሽን ልጅሽን የምታሳድግበት መንገድ የስራ እንደ ምን መስራት ትፈልጋለች? ምን መስራት ትችላለች ለወደፊት?
እኔ በቃ ብቻ ካለሁበት ከዚህ በቃ ከዚህ ከኑሮ ችግር ውስጥ ቢወጣ ትንሽ አሁን በጣም እጨነቃለሁ። አይምሮ በተለይ አሁን ይሄ ቤት መሰራት ከጀመረ ጀምሮ በጣም በቃ እጨነቃለሁ። በፊትም ይሄ ነገር እንደሚመጣ እያሰብኩት ነበረ የምኖረው እና አሁን ደግሞ በአይኔ ሳየው በጣም በቃ እንቅልፍ ሁሉ አይወስደኝም። በጣም እጨነቃለሁ። ነገ የት እሄዳለሁ? ጎዳና ላይ ከልጄ ጋር እወጣለሁ ወይ? እንዴትስ አደርጋለሁ? በቃ ማነው ልጄን የሚያሳድገው? እንዴት አደርጋለሁ? የሚል በጣም እጨነቃለሁ። እና ለልጄ የሆነ ነገር የሚያደርግ ካገኘ እኔም ደግሞ ያገኘሁትን ሁሉ ለመስራት እበረታታለሁ።
ስራ የመስራት ሞራል አለሽ?
አዎ።
ስራ access ኡ ቢፈጠር ስራ የመስራት ሞራል አለሽ?
በጣም አዎ።
Okay። አሁን ባለቤትሽ ምን ሁኔታ ላይ እንዳለ ምንም የምታውቂው ነገር የለም?
የለም፣ ምንም አይኑን አይቼም አላቅም፣ ምንም ሰምቼም አላቅም። ስልክ ነበረ የማውቀው አድራሻ፣ ስልኩን ዘግቷል። ምንም ነገር በቃ እስካሁን ድረስ ያው ተገናኝተንም አናውቅም።
ምን ይሰራ ነበር እሱ? አገልጋይ ነው? ምንድን ነው ስራው?
ቀን ስራ ይሰራ ነበር።
ቀን ስራ ይሰራል።
አዎ።
Okay። አሁን ታዲያ ኑሮ እንዴት ነው? ህይወት ምን?
በጣም ከባድ ነው።
እ?
ማለት ህይወት በጣም ለእኔ በጣም ከብዳኛለች። ከምንም በላይ በጣም ከባድ ነው ኑሮ። አሁን የሚታየውበት ጋራ በጣም ከባድ ነው።
አሁን ሊያገኙሽ የሚፈልጉ ሰዎች በአካልም ሊሆን ይችላል፣ በስልክም ሊሆን ይችላል፣ account ሽ ላይም ብር ሊያስገቡልሽ የሚፈልጉ ሰዎች ሊኖሩ ይችላሉ። በዚህ ቪዲዮ አይተው እስኪ ያለሽበትን አካባቢ በትክክል እዚህ ጀሞ አካባቢ ነው ያለሽው አንቺ፣ ከአንቺ አንደበት እንዲሰሙ እስኪ ያለሽበትን አካባቢ ምልክት ስጫቸው። እንደዚሁም ስልክ ቁጥርሽን፣ account ቁጥርሽን ከነ ባንኩ የምን ባንክ እንደሆነ እስኪ ንገሪያቸው።
አዎ፣ እኔ ያለሁበት ጀሞ 3 አዲሱ ያጫሉ መንገድ ያው እዛው አካባቢ ነው፣ ቻይና ጋር ያለሁት። ስልክ ቁጥሬ ደግሞ 0933910866፣ ይሄ የኔ ስልክ ቁጥር ነው። Account ቁጥሬ ደግሞ 001 0173030694500።
የኢትዮጵያ ንግድ ባንክ።
አዎ።
የኢትዮጵያ ንግድ ባንክ።
እንደገና ልናገር፣ 0173030694500።
Okay፣ የመጨረሻ የምትይው ነገር ካለ ለዚህ በዓለም ለሚያዩሽ አሉ የእኛ ልጆች፣ የቤተሰቦች፣ የእግዚአብሔር ሰዎች፣ ሰውን መርዳት የሚፈልጉ በተለያዩ እምነት ውስጥ ያሉ ሰዎች አሉ። ሰውን መርዳት የሚያስደስታቸው ሰዎች አሉ። ለእነሱ የመጨረሻ የምትያቸው ነገር ካለ ከአንቺ አንደበት ይስሙና አንቺንም ከዚህ ችግር፣ ከዚህ መከራ፣ ልጅሽም አድጎ፣ ያው ልጅ ሲወለድ የሚሆነው ነገር አይታወቅም። የሀገር መሪም ሊሆን ይችላል፣ አስተማሪ፣ ፓይለት ሊሆን ይችላል። ለዚህ ልጅም እርዳታ እንዲያደርጉ እንዲሁ የመጨረሻ የምትይው ከአንደበትሽ ሰውን መርዳት ለሚፈልጉ፣ ሰው ለመርዳት ሰውን መሆን ብቻ በቂ ነው ይላል ሰውየው። ስለዚህም የመጨረሻ የምትይው ነገር ካለ ጠላ አድርጊላቸው።
እኔ የመጨረሻ የምለው ነገር እግዚአብሔር የረዳቸው፣ እግዚአብሔር የሰጣቸው፣ መልካም ነገር ማድረግ የሚፈልጉት እና የሚወዱትም ሁሉ እና ልጅ ያላቸው በቃ እኔ የሚረዳኝ የለም እና ለልጄ የሆነ ያቅማቸው የቻለውን ለልጄ ዳቦ መግዣ እግዚአብሔር የሰጣቸው የረዳቸውን በቃ እንዲረዱኝ፣ እኔ 100 ብርም 10 ብርም ያው ለእኔ ትልቅ ነገር ነው። ዛሬ ሰርቼ እየሰራሁት ሰርቼ እያመጣው አይደለም እና ለእኔ ያው እግዚአብሔር ነው የሚያኖረኝ እና እንዲ እኔና እግዚአብሔር ነው የምናውቀው። ስለዚህ ይሄንን ነው የምለው።
እኔ አሁን በግሌ በጣም ጥልቅ ሐዘን ነው የተሰማኝ። በተለይ ለሴት ልጆቻችን እዚህ ከተማ ውስጥ አሉን እህቶች አሉን፣ ዘመዶች አሉን፣ ትናንሽ ልጆች አሉ ከሀገር ቤት የመጡ ወንዶች እንደዚህ አታሎ አንቺ አሁን ልጅ ባትይዢ ባታረግዢ በጉልበትሽ ሰርተሽ አንድ እንጀራ መብላት አያቅትሽም። እንደዚህ እንዳንቺ እንዳይታለሉ እዚህ ላይ አንድ ነገር እንድትናገር ይፈልጋሉ። አንቺን አታሎሽ አብረን እንሰራለን፣ አብረን እንኖራለን፣ አንድ ማገዶ እንኳን ፈልጦ እዚህ ከተማ ውስጥ አንቺን ማስተዳደር ይችላል። ይሄ ልጅ ግን አታሎሽ ልጅ ከወለድሽ በኋላ ጥሎሽ ሂዷል። ዘመዶቻችን፣ ቤተሰቦቻችን ነገ ከክፍለ ሀገር የሚመጡ ልጆች እንዳይታለሉ ምንድን ነው የምትይ? ሀሳብሽን እዚች ላይ አጠር አድርገሽ ለእኔም ደስ እንዲለኝ ማለት ነው። በጣም ውስጥ ስላዘነ አንቺ ያለሽበትን ሁኔታ ስላየው እኔ confirm አይደለም አሁን እስኪ የምትይው ለትምህርት እንዲሆናቸው እስኪ ለውጭ ላላቸው ሀገር ውስጥ ላሉም ልጆች አንድ ቃል እስኪ የመጨረሻ።
እኔ እዚህ ላይ የሚለው ነገር ምንድን ነው? አንደኛ በጣም እኔ የተጎዳሁበትና እኔ ያዘንኩበት አንደኛ ሰውን በማመን ነው። አመንኩት፣ እዚሁ አምኜ ዝም ብዬ ተቀብዬ በቃ አብረን እንኖረን አብረን እናድጋለን፣ አብረን በቃ ህይወት አብረን እንኖራለን መስሎኝ ነበረ። ነገር ግን አድራሻ የማይታወቅ ሰው ያለ በማግባት ዘመዱን ሳይታወቅ በማግባት ይሄም በጣም እኔ በድሎኛልም ቆጭቶኛል። ካለፈ በኋላ ነው ነገሩ ደግሞ የገባኝ እኔ ማለት ነው። እና ዛሬ አንድ የእሱ ዘመድ የጠየቀኝ የለም፣ አንድ ሰው ምንም ያደረገኝ ይሄን ሁሉ ጊዜ ይሄ አንድ አመት ማለት ነው ስታመም አንድ ሰው የልጄ አባት ዘመዶች የባሌ ዘመዶች የሚላቸው አንድ ነገር የለም። ማለት እንደ ሰው ነው ትዳር ያዝኩት። ነገር ግን በሱ በኩል ምንም እግዚአብሔር መንገደኛ ነው ለእኔ ያዘጋጀልኝ እንጂ በሱ በኩል አሁን የባለቤቴ ዘመድ አንድ ሰው የጠየቀኝ የለም ማለት ነው። አላቅም፣ አቁኝም አላቃቸውም። እና ለሚሰሙት ሁሉ ለእህቶቼ እና ለወንድሞቼ እኔ የምናገረው ነገር ምንድን ነው? አድራሻ የማይታወቅ፣ ቦታው የማይታወቅ፣ በቃ ዘሩ የማይታወቅ ሰው ማግባት ሰው እንደሌለበት ይሄንን ከዚህ እኔ ተምሬያለሁ።
እነሱም እንዲማሩና እንዲጠነቀቁ።
አዎ፣ እነሱ ከዚህ እንዲማሩ ይሄን አስተላልፋለሁ።
እሺ፣ እግዚአብሔር ይስጥልን። ብዙዎቹ ይረዱሻል ብለን ተስፋ እናደርጋለን። ደግሞ ከሰው ብቻ ሳይሆን ከእግዚአብሔር እጅም የሚሰጥሽ ነገር ይኖራል ብለን ተስፋ እናደርጋለን። ስለ ሁሉ ነገር እግዚአብሔር ይመስገን።